ለደስተኛ ሰላማዊ ትዳር ቁልፉ የጥንዶች መከባበር፣ ትኩረት መሰጣጠትና ፍቅር ነው። ግን እነዚህ ነገሮች እንዳሉ ሆነው ትዳር በራሱ ብዙ ውጣ ውረድና ከባባድ ጊዜያቶች ይኖሩታል። እነዛን ጊዜያቶች እንዴት ነው የምናልፈው ብሎ ራስን መጠየቅ ወይም ማሰብ መሰረታዊና ዋነኛው ነገር ነው። በደንብ ያስፈልገናል ማሰብ። ሰላም እንደምን ሰነበታችሁ? እንዴት ከረማችሁ? እንደምን ቆያችሁ? ፍሬዘር ሰለሞን ነኝ። ዛሬ ይዤላችሁ የቀረብኩት ለትዳር ቁልፍ የሆኑት ነገሮች ምንድን ናቸው? እነዚህ ቁልፍ ነገሮችን በምን አይነት ሁኔታ ነው መጠቀም ያለብን የሚለውን ደግሞ ለእናንተ የማስቃኝ ይሆናል። አብራችሁን ቆዩ። ስገባ እንደተናገርኩት ለትዳር ቁልፍ የሆኑት ነገሮች መከባበር፣ ትኩረት መሰጣጠትና ፍቅር ነው። እነዚህ ነገሮች አንዱ ኖሮ ሌላኛው ማይኖር ከሆነ ትዳራችን በከፊልም ቢሆን ክፍተት ይፈጠራል። ያንን ለመሙላት ብዙ ዋጋ ሊያስከፍለን ይችላል። የትዳራችን ችግር የቱ ጋ ነው? የትዳራችን ችግር ክፍተት የቱ ጋ ነው ብሎ ራስን መጠየቅ በጣም ያስፈልጋል። የመጀመሪያውን ነጥብ ስናይ በተለያየ ምክንያት በትዳራችን ውስጥ ችግር ሊፈጠር፣ ግጭት ሊፈጠር ይችላል። እነዛን ችግሮች እንዴት ነው የምንፈታው? ቁልፉ ምኑ ጋ ነው ብሎ ማሰብ ደግሞ ግድ ይለናል። የመጀመሪያው ቁልፉ ምንድን ነው ብለን ስንመለከት ሁለታችሁም በተመሳሳይ ሰዓት ላይ ለንዴት ስሜት አትጋለጡ። ብዙውን ጊዜ በትዳር ውስጥ ችግሮችን መፍታት እስኪያቅታቸው የሚደርሱ ሰዎችን ወይም ጥንዶችን ስንመለከት አልባሌ ንግግር ወይም ሊነጋገሩ የማይገባውን boundary መተላለፍ ደረጃ ላይ ሲደርሱ ነው። ግጭት ወይም ንዴት ላይ ደግሞ ስንሆን ግጭት በራሱ ንዴትን ይፈጥራል። ንዴት ስሜት ላይ ስንሆን ደግሞ ብዙ በርካታ አንድ ሁለት አንድ ሁለት የመባባል ንግግሮች፣ ጥሩ ያልሆኑ ንግግሮች ይፈቱና አንድ ሁለት አንድ ሁለት በመባባል ብዙ ጥሩ ያልሆኑ ንግግሮች ይበዙና ያንን ችግር እነዛ የተባባሉትን ነገሮች መፍትሄ ለመስጠት ብዙ ዋጋ ያስከፍላል። ድጋሜም ለመመለስ ሊያስቸግር ይችላል። በንዴት ውስጥ ሆነን የምናወራው ስለዛ መልካም የሆነ ነገር ሳይሆን ስለ ፍቅረኛችን ወይም ስለ አጋሮቻችን መልካም የሆነ ነገርን ሳይሆን እነሱን discourage የሚያደርግ፣ እነሱን አይምሯችን የሚጨቁን፣ ችግር ሊፈጥርባቸው የሚችል፣ አይምሯቸውን እንዲሰማቸው ስለምንፈልግ ብቻ ንዴታችን በገፋፋን ነገር ተነስተን መጥፎ ንግግሮችን እንናገራቸዋለን። ያ ንግግር ደግሞ በሰው አይምሮ ውስጥ ይቀርና ውስጣችሁ የመስማማት ስሜት እንኳን ቢፈጠር ወይም መስማማት እንኳን ብትፈልጉ እነዛ ንግግሮች እንዳትስማሙ ያደርጋል። ለዚህ በተቻላችሁ መጠን አንደኛው ሌላውን ሰው ለንዴት ስሜት አለመገፋፋት ነው። አንደኛው እሳት ጎርሶ እሳት ለብሶ ነገሮችን እያቀጣጠለ የሚገኝ ሰዓት ላይ አንዳችሁ ረገብ ብላችሁ ወይም ውሃ እንደ ውሃ ስክን ብላችሁ ብዙ ነገሮችን እንዲያልፍና ያቺ ጊዜ አልፋ ቁጭ ብሎ ለመነጋገር እንድትበቁ መጠበቅና ትዕግስት ሊኖራችሁ ይገባል። በትዳር ውስጥ መሰረታዊ የሆነው ነገር ትዕግስት ነው። አንዳችሁ ንዴት ስሜት ላይ ስትሆኑት ሌላችሁ የምትረጋጉበት ዋነኛው ነገር ምንድን ነው? የትዕግስት ስሜት ነው። ትዕግስት ባለን ሰዓት ላይ፣ መታገስ የሚገቡን ሰዓቶች ላይ ትዕግስታችንን መጠቀም መቻል አለብን። Normal ቀናቶች ላይማ ሁሉም ሰው ተነጋግሮ ለመግባባት ከባድ አይሆንበትም። የንዴት ስሜት ውስጥ ግን በምትሆኑበት ሰዓት ላይ plus ይሄ የፍቅር ግንኙነት ላይ ሲሆን ስሜቱ ይበረታል። ንዴት ከምናስባቸው ይሄ የንዴት ስሜት ሁሉ ይለያል። የእርስ በርስ ጸቡ፣ የ relationship ጸብ በጣም የገነንና ከባድ ነው፣ ብዙ ዋጋ የሚያስከፍል ነው። ለዚህ ምን ይባላል እንደውም በትዳር ውስጥ ወይም ደግሞ በጥንዶች መካከል ድንገተኛ የሆነ እሳት ካልተነሳ በስተቀር ወይም ደግሞ ድንገተኛ እሳት ተነስቶ ያኛውን ሰው ያልነቃውን ሰው እንዲነቃ ከመጮህ ውጪ በትዳር ውስጥ መጯጯህ መፈጠር የለበትም። አንዱ በሌላው ላይ መጮህ የለበትም። አንዱ በሌላው ላይ ኃይለኛ መሆን መቻል የለበትም ይባላል። ለዚህ ይሄ ነገር ደግሞ ትክክል ነው። ሁሉም ሰው በጩኸት ወይም ደግሞ በመጨቃጨቅ ችግሩን መፍታት የለበትም። ንዴቱን ከማባባስ ውጪ ሌላ ምንም መፍትሄ ወይም ትርፍ የለውም። ትርፉ ወይም መፍትሄው ምንድን ነው? ረገብ ብሎ ነገሩን ለማየት መሞከር ነው። ደግና ጥሩ። ለዚህ ለትዳር መፍትሄ የሚሆነው አንደኛው ነገር ቅድም እንዳልኳችሁ ሁለታችሁም ለንዴት ስሜት አትጋለጡ። ትዕግስተኛ አንዳችሁ ሁኑ። ያችን በትዕግስት ካስለፋችሁ በኋላ ቁጭ ብሎ ለማውራት ከባድ አይሆንባችሁም ማለት ነው። ሁለተኛውን ነጥብ ስናይ ደግሞ አንዳችሁ የሌላችሁን ፍላጎት ለማሟላት ሁልጊዜም መጣር ይኖርባችኋል። ይሄ በህግ የተቀመጠ አይደለም። ትዳር ውስጥ እንዲህ እንዲህ ነገሮች መደረግ አለባቸው፣ ለእኔ ፍላጎት እሷ ታትራ መስራት አለባት፣ ለእሱ ፍላጎት እኔ ታትሬ መስራት አለብኝ፣ እንዲህ አይነት point ሳይሆን እንዲኖራችሁ የምፈልገው ምንድን ነው፣ ትዳር ውስጥ ህግ ሳይሆን እናንተን ማሸነፍ ያለበት ውስጣችሁ ያለው ስሜት ያንን ነገር እንድታደርጉ ሊገፋፋችሁ ይገባል። ስሜታችሁ ላይ ነው መስራት ያለባችሁ። የምትወዱት ሰው ከሆነ የምትወዱት ሰው የሚወደውን ነገር፣ የሚፈልገውን ነገር እንዲያገኝ የተቻላችሁ መጣር አለባችሁ። የተቻላችሁን ሳይሆን የማትችሉትን ሁሉ መጣር ይኖርባችኋል። ምክንያቱም የዛ ሰው ደስታ ለእናንተ እጥፍ ድርብ የሆነ ደስታ ስለሚሰጥ ነው። በየትኛውም ጸብ ውስጥ ልትሆኑ ትችላላችሁ፣ በየትኛውም ግጭት ውስጥ ልትሆኑ ትችላላችሁ። ግን የዛ ሰው ህመም ወይም ደግሞ የዛ ሰው ፍላጎቱ አለመሳካቱ ለእናንተ የሚፈጥርባችሁ የራሱ የሆነ pain ና ችግር አለ፣ ጭንቀት ይኖረዋል። ለዚህ ያ ሰው ፍላጎቱ እንዲሟላለት ብቻውን የሚጥር ከሆነ የዛ ሰው ፍላጎት ብቻውን አሳክቶ ሲቆም የእሱ ብቻ ፍላጎት ነው የሚሆነው። የጋራ እንዲሆን ግን፣ ፍላጎታችሁ የጋራ እንዲሆንላችሁ የዛ ሰውን ስሜት ለመጋራት ስትፈልጉ የሚፈልጋቸውን ነገሮች ማሟላት መቻል አለባችሁ። ብዙውን ጊዜ ፍላጎት የሚሟላው በገንዘብ ብቻ ይመስለናል። እንደዛ አይደለም። ፍላጎት ገንዘብ ላይ መሰረት ያደረገ አለ፣ ከገንዘብ ውጭ መሰረት ያደረገ አለ። ለምሳሌ ባልሽ ሰላም የሚፈልግ ከሆነ፣ እናንተ ቤት ውስጥ ሰላም ከሌለ፣ ጭቅጭቅ የሚበዛ ከሆነ ሰላሙን ለመስጠት የግድ መጣር አለብሽ። ቤቱን የሚፈራ ከሆነ፣ ቤቱን ለመምጣት የሚጨነቅ ከሆነ እሱን ነገር አስቁሚው፣ እንዳይጨነቅ ቤት ውስጥ ሰላም እንዲኖር የግዴታ መጣር አለብሽ። ይሄ ፍላጎቱ ነው። ፍላጎቱ ቤት ውስጥ ሰላም ማግኘት ከሆነ ሰላሙን ስጪው። እሱ ሰላም ሲያገኝ ለአንቺ ሰላም ይሰጥሻል። እሱ ከቤቱ በራቀ ቁጥር አንቺ ሰላምሽን ታጫለሽ። ወደ ቤቱ እንዲመለስ የተቻለሽን መጣር አለብሽ። ቤቱ ያለው ሞቅታ፣ ፍቅር እንዲስበው ማድረግ መቻል አለብሽ። ስለዚህ ከቤቱ እንዲርቅ ሳይሆን ወደ ቤቱ እንዲሳብ ማድረግ አለብሽ። ፍላጎቱ የግድ መከተል ይኖርብሻል። እሱን ለማስደሰት፣ እሱም ደስታ እንዲሰጥሽ፣ ደስታውን ለመጋራት እንዲሆንሽ ማለት ነው። እሱ እንዳለ ሆኖ የሚያስጨንቀው ሌሎች ነገሮች ሊሆኑ ይችላሉ። የሚያስጨንቀው፣ የሚረብሸው በርካታ ነገር ሊኖር ይችላል። ለነዛ ነገር ስር መሰረቱን ፈልጎ ለዛ ችግር መፍትሄ ማበጀት የምትችይ ከሆነ መፍትሄ አበጅለት። አንተም እንደዛው የሚያስጨንቃት በርካታ ጉዳይ ሊኖር ይችላል። እነዛን ጉዳዮች ከስር መሰረቱ ፍታላት፣ ሰላሟን ስጣት። ደስተኛ እንድትሆን፣ ቤቷን እንድትወድ፣ ቤቷን በደንብ እንድትመለከት፣ ከሌላው ነገሮቿ ሁሉ ቤቷን እንዲበልጥባት አድርጋት፣ ሳባት። ለዚህ ፍላጎቶቿን የምታውቅ ከሆነ፣ አንቺን ፍላጎቱን የምታውቂ ከሆነ ለፍላጎቱ ማሟላት የሚገባሽ፣ መስጠት ያለብሽን ነገር ሁሉ ሳትሰስቺ ስጪ፣ አንተም ስጥ እላለሁ። ሶስተኛው ነጥብ ስናይ ደግሞ አጋራችሁን በአንድ ነጥብ ላይ መሞገት እንዳለባችሁ ሲሰማችሁ በትህትናና በፍቅር አድርጉት። የብዙ ትዳሮች ችግር የሚሆነው ስሜቴን አያዳምጥልኝም፣ ፍላጎቴን አይረዳልኝም፣ አርግ የምለውን አይደለም የሚያደርገው፣ አይሰማኝም፣ አያዳምጠኝም ወደሚለው ድምዳሜ የምንደርሰው እኛ ስሜቶቻችንን፣ ፍላጎቶቻችንን እንዲያደርግ የምንፈልገውን ነገር እሱ በሚፈልገው መንገድ ስለማንነግረው ነው። እሷ በምትፈልገው መንገድ ስለማትነግራት ነው። የምትፈልገውን ነገር እንድታደርግ አንተ ባልካት ወይ ወይም ደግሞ ይህን ሀሳብ ተቀበይ ብለህ ስትነግራት ወይም ስትሞግታት መናገር ወይም ማናገር ያለብህ በቁጣ ወይም ደግሞ ትህትና በጎደለው ነገር አይደለም። ፍቅር በተሞላበት፣ ትህትና በተሞላበት መልኩ ነው። ይሄ ይሄ ነገሮች ቢሆኑ ምን ታስባለህ? ይሄ ይሄ ነገሮች እንደዚህ አይነት benefit ኦች አሉት። እንደዚህ ብናደርገው፣ በዚህ መንገድ ቢሆን ደግሞ ይሄ ይሄን ነገር ያሳጡናል፣ እኔ ስሜቴ ይጎዳል ብለህ በምትናገር ሰዓትና እንዲህ እንዳታደርጊ፣ አንቺ እኔን አትሰሚም፣ አንቺ እንደዚህ አይሆንም ብሎ በመሞገት ሲሆን ትልቅ ልዩነት አለው። ለዚህ ሀሳባችሁን ለመደማመጥ፣ ጭቅጭቅ ላለመፍጠር፣ ግጭት ላለመፍጠር ማድረግ ያለባችሁ ሀሳባችሁን እንዲቀበሏችሁ፣ ሀሳባችሁ ጠቃሚ እንደሆነና ለሚደረጉት ነገሮች መሰረት እንዳለው ስትረዱ የምትናገሩበትን መንገድ በትህትናና በፍቅር መሆን መቻል አለበት። ወይ የኔ ውድ ባል፣ እስኪ እንደዚህ እንደዚህ ቢሆን ምን ይመስላል? እኔ ላንተ ብዬ ነው፣ እንደዚህ እንደዚህ ነገሮች ብናደርግ ይሄ ይሄንን ጥቅሞች እናገኛለን። እንደዚህ አታድርግ፣ ይሄ ነገር ለእኔ ሰላም እየሰጠኝ አይደለም። ተው ባሌ እንዲያድርግ ብለን በምንናገር ሰዓት ላይ ደግሞ ያ ሰው የማይቀበልበት፣ ሀሳባችንን በእኛ ሀሳብ የማይሸነፍበት ምንም ምክንያት የለም። ሀሳቡን ባይወደው እንኳን እኛ የተናገርንበት መንገድ ፍቅር የተሞላውና ትህትና የተሞላው ስለሆነ ያንን ሀሳብ reject ለማድረግ በጣም በጣም ከባድ ይሆንበታል። በተለይ ሴቶች ለእንደዚህ ነገር የተካኑ ነን። ስሜቶቻችንን በፍቅር ለመግለጽ አንቸገርም። ለዚህ ባልሽን በሚመቸው መንገድ ትህትና በተሞላው፣ ፍቅር በተሞላው፣ መከበር ባለበት፣ ክብር በተሞላው መንገድ ስትነግሪው፣ ስሜትሽን፣ ፍላጎትሽን፣ ሀሳብሽን ስትሞግችው በፍቅር ይቀበለዋል። ለዚህ ማሸነፍ የምንችለው፣ ሀሳባችን ማሸነፍ የሚችለው ያንን ሰው ወይም አጋራችንን እኛ ዝቅ በማለት ነው። እኛ ፍቅርን ስንሰጥ ነው ብዙ ነገሮችን ማግኘት የምንችለው፣ ተቀባይነት የሚኖረን። ወንዶችም እንደዛው በትህትና በፍቅር ዝቅ ብላችሁ ሀሳቦቻችሁን ስትናገሩ ሴትም ለመቀበል አትደረደርም ማለት ነው። አራተኛው ነገር ደግሞ ለትዳር ቁልፍ ከሆነው ነገር አንዱ ያለፈና የቆየ የተዘጋ የድሮ ጥፋቶችን እያነሳችሁ አሁን ላይ ርዕስ አታድርጉት። የተዘጋ የቆየ ርዕስ ሊሆን የማይገቡ ነገሮች ግጭት በተነሳ ሰዓት ላይ፣ አለመስማማት በተፈጠረ ሰዓት ላይ እንደ ትልቅ issue አድርጎ እንደ አዲስ በዛ ጉዳይ ላይ መጨቃጨቅ፣ ነገር መጎተት ልክ አይደለም። ብዙውን ጊዜ እንደዚህ አይነት ባህሪዎች ሴቶችም ወንዶችም ላይ ይታያል። ባለትዳሮች ላይ የበዛ ነው። ባለፈውም እንደዚህ አድርገሽ፣ ባለፈውም እንደዚህ ሆኖ ነገሩን ለምደሻል አይነት ነገሮች ይፈጠራሉ። እንዲህ አይነት conversation ደግሞ ወደማይሆን side ይወስዱንና ያ ሰው ላይ ጥላቻ እንዲኖረን፣ የነበረን ፍቅር እንዲሸረሸር ያደርጋል። ለዚህ ለትዳር ቁልፍ ነገሩ ምንድን ነው? የተዘጋ ደጋሜ ያንን ርዕስ ረስቼዋለሁ ብለን ያሰብናቸውን ጉዳዮች ሁሉ እዛው ዘግቶ ማስቀመጥ ነው። ዳግመኛ በዛ ጉዳይ ላይ እንደ ርዕስ አንስቶ መነጋገር ወይም መጨቃጨቅ ትክክል አይደለም። ይሄ ትዳርን ከመበጥበጥ አልፎ ሰላም የሚያሳጣ፣ ጭራሽ የሚሰለች፣ ትዳርን እንዳንፈልግ ከትዳር እንድንርቅ የሚያደርጉ ነጥቦች ናቸው። ሰውን መውቀስ፣ በብዙ ነገሮች መውቀስ ያ ሰው ስሜቱ ጥሩ እንዲሆን አያደርግም። ለዚህ በተቻላችሁ መጠን የተዘጉ የተረሱ ፋይሎችን እያነሳችሁ እንደ አዲስ ለጭቅጭቃችሁ መሰረት አታድርጓቸው። ከተቻላችሁ ጭቅጭቅ እንዳይፈጠር ማድረግ ነው። ብዙ ችግሮችን ማራቅ፣ ሰላማችሁን ማብዛት ይሻላል እንጂ የተረሱ ነገሮችን እየጎተቱ ጭራሽ ፍቅራችንን ወይም ትዳሩን ሊበጠብጥ የሚችሉ ጉዳዮች ውስጥ ባንገባ ጥሩ ነው ብዬ አምናለሁ። አምስተኛው ነገር ደግሞ ትዳራችሁን ወይም አጋራችሁን ችላ አትበሉ። ብዙ ጊዜ ሳናቀው ወይም ውስጣችን ባለው ስሜት አማካኝነት ወደ ቤተሰቦች ማድላት ወይም ወደ ጓደኞቻችን ማድላት ይኖርና እዚህ ጋር ያለንን ትዳራችንን ችላ እንላለን። አትሸወዱ። ቤተሰብም የሚያስፈልግ ነገር ነው፣ ጓደኛም የሚያስፈልግ ነገር ነው። ትዳር ግን ቤት ነው። ትዳር ራሳችሁ የራሳችሁ ማንነታችሁ ነው። ለዚህ የመሰረታችሁትን ትዳር በደንብ attention መስጠት አለባችሁ። እነዛ ጊዜያቶች ላይ attention የሚፈልግበት ጊዜ ላይ ችላ የምትሉ ከሆነ ያ ሰውም ብዙ ነገር ስለሚጎልበት ሌሎች ክፍተቶችን ለመሙላት ሌሎች ቦታዎች ላይ ሊሄድ ይችላል፣ ልትሄድ ትችላለች። ስለዚህ ትዳራችሁን ችላ አትበሉ። በዙሪያችሁ ያለውን ነገር ሁሉ ችላ ብትሉ ይቀላል። ሁሉንም ነገር ችላ ብላችሁ ለዛ ሰው ትኩረት ብትሰጡ፣ ለትዳራችሁ ትኩረት ብትሰጡ የተሻለ ነው የሚሆነው። ትዳራችሁን at least ከምንም ነገር save ማድረግ ትችላላችሁ። ትዳራችሁ መመኪያችሁ ነው፣ ቤታችሁ ነው፣ ገበናችሁ ነው። ብዙ ነገራችሁን የያዘው ትዳር ነው። ስለዚህ ትዳርን እንደ ቀላል ነገር አይቶ ለትዳር መሰጠት ያለበትን ትኩረት ሳንሰጥ ቀርተን ለሌሎች ሰዎች ጥሩ ብንሆን ትኩረት ብንሰጥ ምንም ጥቅም የለውም። ጥቅሙ ለትዳራችን ትኩረት ብንሰጥ ነው። ትዳራችንን ቤታችንን ችላ ባንል ነው። ችላ ካልን ቤታችን ውስጥ ብዙ ክፍተት ይፈጠርና የብዙ ሰዎች መወያያ ርዕስ እንሆናለን። ትዳሯን መያዝ አልቻለችም። ብዙ ጊዜ አይታችሁ ከሆነ ቤተሰቤን ቤተሰቤን እያልሽ ነው እንደዚህ እንትን ያልሽው፣ እነዚህ እነዚህ የማይቀድሙ ነገሮችን እያስቀደምሽ ነው ትዳርሽን ያጣሽው ተብላ የምትወቀስ ብዙ ሴቶች አሉ። በዛው ልክ ወንድም እንደዛው እዚህ እንትን ስትል ነው እዚህ ከጓደኞች ጋር ስትወጣ ስትገባ እንትን እያልክ ሚስትህን ረስተህ ተብሎ ብዙ ወቀሳ የሚነሳው የሰው ልጅ መገኘት ያለበትን ቦታ መስጠት ያለበትን ችላ ማለት የሌለበትን ነገር ችላ ብሎ ጊዜ መስጠት ወደሌለበት ወይም ደግሞ ትንሽ ጊዜ ሰጥቶ ብዙ ደስታ መቀበል ወደሚችልበት ነጥብ ትቶ ለሌሎች ነገሮች አብዝቶ ጊዜውን በመስጠት ማጣት የሌለበትን ነገር እያጣ ሄደው በዚህ አማካኝነት ነው። ለዚህ ለትዳር መቆርፈድ፣ ይሄ ለትዳር ምቹ አለመሆን አንደኛው ነጥብ ችላ ማለት ነው። ችላ ማለትን ከቀነስን ደግሞ ለትዳር ቁልፍ የሆነውን ነገር አስተካከልም ማለት ነው። የመጨረሻውን ነጥብ ስናይ፣ ስድስተኛውን ነጥብ ስንመለከት ደግሞ ስህተት ስንሰራ፣ ጥፋት ስንሰራ፣ ጥፋት እንደሰራን፣ ስህተት እንደሰራን ከልባችን አምነን ይቅርታ መጠየቅ አለብን። ሰዎች የተለያየ ባህሪ ያላቸው፣ አንዳንድ ሰዎች ጥፋታቸውን ቶሎ ማመንና ይቅርታ መጠየቅን ይፈልጋሉ። ከዛ ጉዳይ ቶሎ መገላገልን ይፈልጋሉ። አንዳንድ ሰዎች ደግሞ ባላጠፉት ጥፋት ሰላም ለማግኘት ብቻ ይቅርታ ጠይቀው የሚኖሩ ሰዎች አሉ። አንዳንድ ሰው ደግሞ ከናካቴው ይቅርታ መጠየቅ የማይፈልግ፣ ጭራሽ ጥፋቱን ሌሎች ሰዎች ላይ የሚለክክ፣ እሱ ጥፋተኛ እንዳልሆነ፣ ያንን የሰራው በሌሎች ሰዎች አማካኝነት እንደሆነ ይናገራል። ይሄ ደግሞ ትልቅ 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 ስህተት ነው። ከሰዎች ጋር ለመኖር የምንፈልግ ከሆነ፣ ትዳራችንን ለመጠበቅ፣ ሚስትህን ባልሽን ለማስቀየም የማትፈልጊ ከሆነ እንዲህ አይነት ባህሪሽን አስወግጂ፣ አስወግድ። ምክንያቱም ስህተት ከሰራሽ፣ ስህተት ከሰራ ምክንያቷ እሷ እንደሆነች አታድርግ። ምክንያቱ እሱ እንደሆነ አድርገሽ አታውሪ። ስህተቱን ዞሮ ዞሮ አንቺ ፈጽመሻል። ስህተቱን ዞሮ ዞሮ አንተ ፈጽመሃል። ለዚህ ያንን ስህተት ለማስተካከል ወይም ደግሞ ያ ስህተት ሌላኛውን ሰው እንደጎዳ ስንረዳ ምንም ቢሆን ምንም፣ በማንም ምክንያት አድርገው ምንም ምክንያት ይኑርህ ያንን ስህተት በመስራት ይቅርታ መጠየቅ መቻል አለብህ፣ ግዴታ ነው። ታዲያ ይሄ የሚሆነው ግዴታ ስለሆነ ብቻ ሳይሆን አይምሮህ መቀበል አለበት። ስህተት ከሰራው ይቅርታ መጠየቅ አለብኝ። እውነት ስህተት ደግሞ አውቀህ የምትሰራውና normal በስህተት የሚፈጠሩ ነገሮች በራሱ ይለያያሉ። ስህተት ማለት ሳናስበው የምንገኝባቸው፣ ማድረግ የሌለብን ነገሮችን ሳናውቀው የምናደርገው ነገሮች ነው። So ያንን ሳናቅ ካደረግን በኋላ ግን አውቀን ጥፋት እንደሰራን ከተረዳን በኋላ ሰዎችን ወይም ባልሽን ወይም ሚስትህን ማስቀየምን ሲገባ ይቅርታ መጠየቅ አለብህ። ይቅርታ የሌለበት፣ ይቅርታ መቀባበል የሌለበት ትዳር ትዳር አይሆንም። ብዙ ጥፋቶች ሊከሰቱ ይችላሉ። በትዳር ላይ ብዙ ውጣ ውረድ አለ ብያችኋለሁ። ገና ብዙ ማለት እኛ እንደዚህ explain የማይደረጉ ብዙ ምቾቶችን ቢኖሩት፣ ብዙ ሰላምም ደስታም ቢኖራቸው ብዙ ጥያቄዎች ደግሞ ይኖሩታል በውስጡ። ለዚህ የብዙ ጥያቄዎች መልስ ደግሞ የሚሆነው መከባበርና ይቅርታ መጠያየቅ ነው። ለብዙ ችግሮች መፍትሄ የሚሆነው ይቅርታ ማድረግ፣ ይቅርታ ደግሞ መጠየቅ ነው። ለዚህ ይቅርታ ለመጠየቅ መሸሽ አይጠበቅብህም። ያጠፋኸውን ጥፋት አምነህ ሚስትህን ይቅርታ መጠየቅ አለብህ። ያጠፋሽውን ጥፋት አምነሽ ይቅርታ መጠየቅ አለብሽ እንጂ ገና ስህተት ሰርተሽ ደግሞ ቆመሽ እሱ ፊት ለመሟገት ወይም ደግሞ እንዳልሰራ ሰው ወይም ስህተቱን cover ለማድረግ offense ማድረግ ተገቢ አይደለም። ጥፋት ካጠፋሽ ይቅርታ ጠይቆ ትዳሩን ሰላሙን መመለስ ነው። ለዚህ እነዚህ ነጥቦች፣ እስካሁን ያነሳሁላችሁ ነጥቦች፣ እነዚህ ስድስት ነጥቦች ወዴት ይመሩናል? ትዳራችን ሰላማዊ፣ ደስተኛ እንድንሆን ያደርጉናል። እነዚህን ስድስት ነጥቦች ተከትላችሁ በውስጣችሁ እንግዲህ ትዳራችሁን የየራሳችሁ የምታውቁት ራሳችሁ ናችሁ። በእነዚህ ውስጥ የጎደላችሁ ነገር ካለ እሱን በማድረግ እስኪ ትዳራችሁን save ለማድረግ ሞክሩ። ሳምንት በሌላ ሀሳብ በድጋሚ እስክንገናኝ ሰላም ቆዩ።